الحمد لله وكفى وصلاته وسلامه على نبيه المصطفى وعلى آله وصحبه ومن نهجه وهديه اقتفى، أما بعد، السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ረመዳን በታሪክ ማህደር ፕሮግራም ተከታታዮቻችን፣ እነሆ ዛሬም በአራተኛው የረመዳን ቀን ምን ምን ተከሰቱ የሚሉ ነገራቶችን ይዘን ቀርበናል። አብራችሁን ቆዩ። ወደ አራተኛው ቀን ከመግባታችን በፊት ሁላችንም ልናቅ የሚገባው ነገርና ልናስታውስ የሚገባን ነገር ያለንበት ወር ረመዳን እንደመሆኑ ታሪክን ከማወቅ ጋር ከእያንዳንዱ ታሪክ ግን ምን እንማራለን የሚለውን ነገር እንድናስተነትንበትና ሁሌም ልብ ብለን እንድናዳምጠው መልእክቴን አስተላልፋለሁ። ኢንሻአላሁ ተዓላ ወደ ዛሬው ደርሳችን በምንሄድበት ሰዓት የምናገኘው በመጀመሪያው ዓመተ ሂጅሪያ የተከሰተ ነገር ነው። ማለትም ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና በሄዱበት የመጀመሪያው ዓመት በመጀመሪያው ረመዳናቸው ላይ ማለት ነው። ያኒ የረመዳን ጾም ግዴታ ባልሆነባቸው ጊዜ ማለት ነው። በአንደኛው ዓመተ ሂጅሪያ ነቢያችን ዓለይሂ ሰላቱ ወሰላም በአራተኛው የረመዳን ቀን አጎታቸው የሆኑትንና በጥቢ ደግሞ ማለትም አብሮ በመጥባት ወንድማቸው የሆኑትን ሰይዱ ሹሃዳ የነበሩትን የሹሃዳዎች ሰይድ የነበሩትን ሰይዱና ሐምዛህን አጎታቸውን የመጀመሪያ የጦር መሪ በማድረግ ከ30 ሰዎች ጋር አብረው የላኳቸው ጊዜ ነበር ይላሉ የታሪክ ዑለማዎቻችን። በእስልምና የጦር መሪ ተደርገው የተሾሙ የመጀመሪያው ሰው ሰይዱና ሐምዛ የነቢያችን ዓለይሂ ሰላቱ ወሰላም አጎት ነበሩ ማለት ነው። ያኒ በጥቢ ደግሞ ወንድማቸው ነበሩ ማለት ነው። እኒህ ሰይዱና ሐምዛ የመጀመሪያው የጦር መሪ የተደረጉት በአራተኛው ቀን ረመዳን በመጀመሪያው ዓመተ ሂጅሪያ ነበር ብለው ዑለማዎች አስቀምጠውልናል። ወደ ሌላው ታሪክ በምንሄድበት ሰዓት በ262ኛው ዓመተ ሂጅሪያ በአራተኛው የረመዳን ቀን የሙስሊሞች ጦር በተለያዩ የፊቅህ ዑለማዎች ወይም ደግሞ በተለያዩ ዑለማዎች ፈትዋ መሰረት ወደ ሩም ሀገር ለመክፈት በሙስሊሞች ቁጥጥር ስር እንዲሆኑ ለማድረግ ሐምላ የተደረገበት ወይም ደግሞ ጦርነት ለማድረግ የተዘጋጁበት ጊዜ ነበረ። ከነዚህ ከታላላቅ ዑለማዎች ውስጥ ማን ማን ይገኛሉ የሚለውን ካየን በሐነፊይ መዝሀብ እነ ፈቂህ አቡበክር ይገኙበታል። እንደዚሁም እነ ፈቂህ አቡልሐሰን ዓሊ ብን ዒሳም ይገኙበታል። በተጨማሪም እነ እብኑ ደቃቅ አልሐንበሊ ይገኙበታል። እነዚህ ዑለማዎች በሰጡት ፈትዋ ወይም ደግሞ በሰጡት ሑክም መሰረት ወደ ሩም ሀገር ሙስሊሞች ሄደው ገዝዋህ እንዲያደርጉ ወይም ደግሞ ጦርነት እንዲያደርጉ በተሰጣቸው መሰረት በዘመኑ የነበረው የሙስሊሞች መሪ ጦርን በማዘጋጀት ወይም ደግሞ ዘመቻ ለመውጣት በመዘጋጀት ወጠው ነበር ማለት ነው። በሰዓቱ ይህንን ጦር ወይም ደግሞ ይህንን ዘመቻ የመራው የኸሊፋ ወንድም የነበረው አቡልቃሲም ሂበቱላህ ናሲሩ ደውላህ ኢብኑ ሐምዳን ሲሆን በዚህም ጊዜ ይህንን ሐምላ በሄደበት ሰዓት ፈቅተተሉ መዓ ሩሚ ቂታለን ሸዲዳ፣ ከሩሞች ጋር በጣም ከፍተኛ የሆነ ጦርነት ነበር ያደረጉት። ላኪን ከዚህም ጋር በኢማናቸው በጥንካሬያቸው ሀዘሙሁም፣ ያኒ እነዚህ ሩሞችን አሸንፈዋቸዋል። በተጨማሪ ማሸነፍ ብቻ ሳይሆን ደመስተቅ የተባለውን የጦር መሪያቸውን ምን አድርገውት ነበረ? ማርከውት ነበረ። ከዛም ይህ የጦር መሪያቸው ወደ እስር ቤት እንዲገባ ተደርጓል ማለት ነው። ይህን አይነት ታላቅ የሆነ ጦርነት ተካሂዶ ነበረ በ262ኛው ዓመተ ሂጅሪያ በአራተኛው የረመዳን ቀን ማለት ነው። ሌላው በ666ኛው ዓመተ ሂጅሪያ የተከሰተ ክስተት ሲሆን ይህም ክስተት ምንድን ነው? المسلمون يسترجعون أنطاكية من أيدي الصليبيين بقيادة الظاهر بيبرس።
በ666ኛው ዓመተ ሂጅሪያ ሙስሊሞች አንጣኪያ የተባለችውን ከተማ እንደ አዲስ ወደ ሙስሊሞች እጅ እንድትገባ አድርገዋል። አንጣኪያ የምትባለው ይህች ከተማ ማነች የሚለውን ስናይ كانت مدينة أنطاكية من مدن الشام التي شملها الفتح الإسلامي في عهد الخليفة الراشد عمر بن الخطاب رضي الله عنه። አንጣኪያ የምትባለው ከተማ ከሻም ሀገራቶች ውስጥ አንዷ ስትሆን ይህች ከተማ የእስልምና ዘመቻ በወጡበት ጊዜ፣ ያኒ በኸሊፋዎች ዘመን እስልምና በተስፋፋበት ጊዜ፣ የተለያዩ ከተማዎች በሙስሊሞች ቁጥጥር ስር በሚገቡበት ሰዓት በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዘመን በሙስሊሞች እጅ የገባች የሆነች ከተማ ነች። وقد فتحها المسلمون عقب معركة اليرموك بقيادة أبي عبيدة بن الجراح رضي الله عنه። ሙስሊሞች ይህችን አንጣኪያ የከፈቷት ታዋቂ ከሆነው ጦርነት ወይም ደግሞ ዘመቻ በኋላ ነው። ያም ዘመቻ ምንድነው? የየርሙክ ጦርነት ነበረ። ስለ የርሙክ ጦርነት ኢንሻአላሁ ተዓላ በሌላ ጊዜ ሰፋ ባለ ሁኔታ እናያለን። ላኪን የዛኔ ከየርሙክ ጦርነት በኋላ ሙስሊሞች አንጣኪያን ከፍተዋት ነበረ በአቢ ዑበይደተ ብን ልጀራህ ረዲየላሁ ዐንሁ የጦር መሪነት አማካኝነት ማለት ነው። وظلت هذه المدينة بأيدي المسلمين እስከ 491ኛው ዓመተ ሂጅሪያ ድረስ በሙስሊሞች ቁጥጥር ስር ነበረች። ላኪን ከዛ በኋላ ካፊሮች በጣም ጥንካሬ በማድረግ ወይም ደግሞ ጥንካሬያቸውን በመመለስ በሙስሊሞች ቁጥጥር ስር የገቡትን የተለያዩ ሀገራቶችን የተለያዩ ከተሞችን በማስመለስ ስራቸው ላይ ለማስመለስ የተነሱት የመጀመሪያዋ ከተማ አንጣኪያ ነበረች። ከዛም ለመጀመሪያ ጊዜ እነዚህ ካፊሮች ወይም ደግሞ ሰሊቢይን የሚባሉት ማለት ነው ለመጀመሪያ ጊዜ ከሙስሊሞች እጅ የነጠቁት ከተማ አንጣኪያ ነበረች። ይህ የሆነበት ምክንያት ይህች ከተማ በሰሜናዊ የሻም ሀገራቶች ውስጥ ላላት ስትራቴጂያዊ ቦታና በአካባቢዋ ያሉ ሀገራቶችን ለመቆጣጠር ላላት ምቹነት ነው ይላሉ። ولأنها مقر مملكة هرقل أيام الفتح الإسلامي للشام። ለመጀመሪያ ጊዜ ይህችን አንጣኪያንም ለመመለስ የፈለጉበት ወይም ደግሞ ለመመለስ ጥረት ያደረጉበትና ያስመለሱበት ምክንያት ምንድን ነው? ሙስሊሞች ይህችን አንጣኪያን በሚከፍቱበት ሰዓት ማለትም ቅድም እንዳልነው በአቡ ዑበይደተ ብኑል ጀራህ የጦር መሪነት በሰይዱና ዑመር ብኑል ኸጣብ ረዲየላሁ ዐንሁ የኸሊፋነት ጊዜ ሙስሊሞች ይህችን አንጣኪያን በሚቆጣጠሩበት ሰዓት የሰሊቢይኖች ወይም ደግሞ ሂረቅል የተባለው ንጉስ መቀመጫ ከተማ ስለነበረች ነበረ። የዛኔ በሙስሊሞች ቁጥጥር ስር ከሆነች በኋላ በ491ኛው ዓመተ ሂጅሪያ ለመጀመሪያ ጊዜ ያስመለሷት ከተማ እሷ ነበረች ማለት ነው። ከዛም ይህችን ከተማ ካስመለሱ በኋላ ፈዓሚሉ ዐላ ኢዛለቲ አየ አሰሪን ኢስላሚይን ፊሃ፣ በዚች ከተማ ውስጥ ያሉ ማንኛውም እስልምናን የሚያመላክቱ የሆኑ ምልክቶችን በሙሉ ማጥፋት ላይ ተያይዘው ነበረ ወይም ደግሞ አጠፍተው ነበረ። ወሐወሉ ልመሳጅደ ኢላ ልከናኢስ፣ መስጅዶችን ወደ ጣዖት ማምለኪያና ወደ ተለያዩ ነገራቶች ቀየሯቸው። ወህተሙ ቢተሕሲኒሃ ጋየተ ልእህቲማም ሊተኩነ ኑቅጠተ እንጢላቅ ለሁም ኢላ ልቢላድ ልኡኽራ። ከዛም በዚች ከተማ ላይ በጣም ትልቅ ትኩረት አደረጉባት። ለምንድን ነበር ይህንን ትኩረት ያደረጉት? ቅድም እንዳልነው የሂረቅል ወይም ደግሞ የዋናው ንጉሳቸው መቀመጫ ሀገር ስለነበረች ስላስመለሷት ይህችን ከተማ ከሷ ተነስተው ሌሎችን ሀገራቶች ለመቆጣጠር ባላቸው ጉጉትና ፍላጎት ነበረ። ሐታ በነው ዐለይሃ ሱራን ጡሉሁ 12 ሚላ። ሱብሓነላህ፣ ምን አድርገው ነበረ? ለዚች ከተማ ከሰጧት ኢህቲማም የተነሳ ወይም ደግሞ ትልቅ ትኩረት ከመስጠታቸው የተነሳ ይህችን ከተማ የሚያካብብ የሆነ ትልቅ አጥርን ገንብተው ነበረ። ይህም አጥር 12 ማይል ያክል ርቀት ነበረው። ከዚህ አጥር ላይ ደግሞ ተቅሪበን ወደ 136 የሚሆኑ ማማዎች ነበሩት። የተለያዩ ጦሮች የሚቀመጡበት ወይም ደግሞ የሚያርፉበትና ከርቀት የሚመጣ ጦር ካለ የሚመለከቱባቸው የተለያዩ ማማዎች ነበሩት። ከነዚህ ማማዎች ላይ ደግሞ ተቅሪበን ወደ 24 ሺህ የሚሆኑ መስኮቶች ነበሩ። ከነዚህ መስኮቶች ላይ ሆነው ነበረ የተለያዩ ሑራሶች ወይም ደግሞ ዘበኛ የሚባሉት ሰዎች ማለት ነው የሚያዩበት የተለያዩ መስኮቶች ነበሩት ማለት ነው። በዚህ አይነት መልኩ ይህችን ከተማ በዘመኑ ከነበሩ ከተማዎች በስልጣኔም ሆነ በአጥር ጥንካሬ ወይም ደግሞ በጦር ጥንካሬ ከፍተኛዋ ከተማ እንድትሆን አድርገዋት ነበረ። በዚህ አይነት ሁኔታ አንጣኪያ የተባለችው ከተማ ከ491ኛው ዓመተ ሂጅሪያ ጀምሮ እስከ 666ኛው ዓመተ ሂጅሪያ ድረስ በካፊሮች እጅ ቆይታ ነበረ ማለት ነው። ከዛም ግን ይህ ታላቅ የሙስሊሞች መሪ ማለትም ቢባርስ የተባለው ታላቅ የሙስሊሞች መሪ በ666ኛው ዓመተ ሂጅሪያ በሻዕባን ወር ላይ ከጠራቡሉስ ከምትባለው ከተማ፣ በአሁኑ ሰዓት ሉብናን ሀገር ላይ የምትገኝ ከተማ ነች። ከዚች ሀገር መነሻውን አደረገ። ይህንን መነሻውን ሲያደርግ ግን دون أن يطلع أحدا من قادته على وجهته፣ የእሱ የጦር መሪዎች የሆኑትን እንኳን ለማንም አልተናገረም፣ ወደ የት እንሄዳለን የሚለውም ማለት ነው። ያኒ አንጣኪያን ልንከፍት ነው ብሎ አልነገራቸውም ነበረ። بل وأوهم أنه يريد بلدا آخر غير أنطاكية። በል እነዚህ የጦር መሪዎች የመሰላቸው ምን ነበረ በሰዓቱ? ይህ የሙስሊሞች መሪ ከአንጣኪያ ውጭ ያለ ሌላን ሀገር የፈለገ ነበር የመሰላቸው። ከዛም فنزل على حمص፣ ወደ ሒምስ ወደምትባለው ከተማ፣ በአሁኑ ሰዓት ሱሪያ ከተማ ውስጥ የምትገኝ ትልቅ ከተማ ነች። ከዛም ومنها إلى حماه፣ ከዛም ወደ ሐማህ፣ አሁንም ሱሪያ ላይ የምትገኝ ከተማ ነች። ከዛም ወደ ሌላ ከተማ እያለ በሌይል እየሄደ በቀን እያረፈ ማለት ነው። በዚህ አይነት ሁኔታ ጉዞውን ጀመረ። ይህንን ያደርግ የነበረው ለምንድን ነው? ሶሊቢዮች የሙስሊሞች ወይም ደግሞ ካፊሮች የሙስሊሞችን ሀደፋቸውን ወይም ደግሞ የፈለገውን ነገር እንዳያውቁበትና ዝግጅት እንዳያደርጉ ነበር ይህንን ሲያደርግ የነበረው። ከዛም ከነዚህ ከሶስቱ ቡድኖች ውስጥ አንደኛውን ቡድን በአንጣኪያና በባህር መካከል ያለውን ግንኙነት እንዲቋረጥ ለማድረግ ወደዛ ሄዱ። ሌላኛው ቡድን ደግሞ ወደ ሰሜናዊ ክፍል በመሄድ በዚች በአንጣኪያና በሌሎች የሻም ሀገራቶች መካከል ያለውን መንገድ እንዲዘጉ አደረገ ማለት ነው። እናም በዚህ ሁኔታ ከአርሜኒያዎች የሚመጣላቸውን እገዛ እንዲቋረጥ አደረገ ማለት ነው። ከዛም ዋናውን ቡድን እሳቸው እየመሩ፣ ያኒ ይህ ቢበርስ የተባለው መሪ እየመራ ወደ አንጣኪያ ቀጥታ ሄደ። ከዛም በመጀመሪያው የረመዳን ቀን ማለት ነው ጥቃቱን ጀመረ በዚች አንጣኪያ ላይ። በአራተኛው ቀንም ከ4 ቀን በኋላ ማለት ነው እነዚህ የአንጣኪያ ነዋሪዎች እጃቸውን በመስጠታቸው ሙስሊሞች ቁጥጥር ስር ገብታለች ማለት ነው። እጅግ በጣም ትልቅ ድልን ነው ያሳኩት። ምክንያቱም በሙስሊሞች ቁጥጥር ስር የነበረችውን ሰይዱና ዑመር ብኑ አልኸጣብ ረዲየላሁ ዐንሁ የከፈቷትን መዲና እነዚህ ካፊሮች ከተቆጣጠሯት በኋላ ወደ ሙስሊሞች እንድትመለስ ያደረጉበት ትልቅ ድል የተከሰተበት የሆነ ጦርነት ነበረ ማለት ነው። በዚህም ጦርነት ላይ ሙስሊሞች ረመዳን ከመሆኑ ጋር እጅግ በጣም ትልቅ ልፋትን አድርገዋል። በጣም ለፍተዋል። ረመዳን ነው ብለው ወደኋላ አላሉም ነበረ። ወደ ሌላኛው ታሪካችን በምንሄድበት ሰዓት የዑስማንያዎችን ዘመን እናገኛለን። ዑስማንያህ የሚባሉት ሁላችንም እንደምናውቀው ኦቶማን ቱርክ እየተባሉ የሚታወቁት ሲሆን እነዚህ ኦቶማን ቱርክ የሚባሉት ሙስሊም የሆኑ መሪዎች የነበሯቸው፣ በል ከነዚህ መሪዎች ውስጥም ባለፈውም እንዳየነው ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ያወደሱት የሆነ መሪ እንደነበረ አይተናል። ምን በማለት ነበር ያወደሱት? ለቱፍተሐነ አልቁስጠንጢንያ ፈለኒዕመ አልአሚሩ አሚሩሃ ወለኒዕመ አልጀይሹ ዛሊከ አልጀይሽ ብለው እንዳወደሷቸው ባለፈው ደርሳችን አይተናል። በዛሬው የምናየው ደግሞ በ927ኛው ዓመተ ሂጅሪያ የነበረን አንድ ታላቅ ክስተት ነው። ይህም ክስተት ምንድነው? ፈትሑ መዲነት ቢልግራድ ወይም ደግሞ ቢልግሪድ በመባል የምትታወቀውን ታላቅ ከተማ፣ በአሁኑ ሰዓት የሰርቢያ ዋና ከተማ የሆነችውን ቢልግሪድን በሙስሊሞች ቁጥጥር ስር እንድትገባ ያደረጉበት ቀን የረመዳን አራተኛው ቀን ነበረ ማለት ነው። ይህችን ቢልግሪድ የተባለችውን ከተማ ከመቆጣጠራቸው በፊት ዑስማንያዎች ሶስት ጊዜ ከበዋት ነበረ። እነዚህ ዓመታትም እነማን ናቸው? በ1441ኛው እንዲሁም በ1456ኛው በተጨማሪም በ1492ኛው እንደ አውሮፓውያን አቆጣጠር ማለት ነው ሶስት ጊዜ ከበዋት ነበረ። ለመቆጣጠር ጥረት አድርገው ነበረ። ላኪነሁም ለም የስተጢዑ ልስቲላአ ዐለይሃ፣ ይህችን ከተማ ግን መቆጣጠር አልቻሉም ነበረ። ለመቆጣጠር የቻሉት እንደጠቀስነው በ927ኛው ሂጅሪያ ወይም ደግሞ በ1521ኛው እንደ አውሮፓውያን አቆጣጠር ማለት ነው። ማለትም በ1521 ማለት ነው። የዛኔ የሙስሊሞች መሪ ወይም ደግሞ የዑስማንያዎች መሪ የነበሩት ሱለይማን አልቃኑኒ የተባሉ ታላቅ መሪ ናቸው። ትልቅ አላህን ፈሪ የነበሩ ታላቅ የጦር መሪ እንደሆኑ ዑለማዎች በኪታቦቻቸው ላይ ጠቅሰውልናል ማለት ነው። ይህች ቢልግራድ የተባለችው ከተማ በሰዓቱ ወደ መሀል አውሮፓ ለመግባት ማለትም አውሮፓን በሙስሊሞች ቁጥጥር ስር ለማድረግ ትልቅ መንገድ ነበረች ይህች ቤልግራድ። ይህችንም ከተማ ከተቆጣጠሩ በኋላ ወደ ሌሎች ከተማዎች ጉዟቸውን ቀጥለው ነበረ ማለት ነው። በዚህ አይነት ሁኔታ ሙስሊሞች ይህችን ከተማ ተቆጣጥረዋል ማለት ነው። ይህንን ጦርነት ለማድረግ ሱለይማኑል ቃኑኒ የተነሳበት ትልቁ ምክንያት በሰዓቱ በቢልግሪድ ከተማ ውስጥ የነበረው መሪ ያኒ የካፊሮች መሪ ማለት ነው ሱለይማኑል ቃኑኒ ወደዚህ ሰው ረሱልን ወይም ደግሞ መልእክተኛ ልኮበት ነበረ። ላኪን ይህንን መልእክተኛ በሚልክበት ሰዓት በሰዓቱ የነበረው የካፊሮች ወይም ደግሞ ቤልግራድ የምትባለው ከተማ ወይም ደግሞ ቤልግሪድ የምትባለው ከተማ መሪ ይህንን መልእክተኛ ከማስተናገድ ይልቅ ያዘዘው በምን ነበረ? እንዲገደል ነበረ። በዚህ አይነት ሁኔታ የሱለይማኑል ቃኑኒ መልእክተኛ ገደለው። የዚህ ጊዜ አልቃኑኒ ማለትም ሱለይማን አልቃኑኒ የዛኔ ጦር እንዲዘጋጅ አዘዙና ራሳቸው የጦር መሪ በመሆን ይህንን ሐምላ ወይም ደግሞ ይህንን ዘመቻ አደረጉ ማለት ነው። የዛኔ استطاع القانوني بحنكته السياسية الكبيرة أن يحيد القوى الأوروبية عن التدخل። የዛኔ ሱለይማኑ አልቃኑኒ ሌሎች የአውሮፓ ሀገራቶች በዚህ በሙስሊሞችና ወይም ደግሞ በዑስማንያዎችና በቢልግሪድ ከተማ መሪዎች ጋር በነበረው ኺላፍ ወይም ደግሞ በነበረው ልዩነት መካከል ሌሎች የአውሮፓ ሀገራቶች እንዳይገቡ የተለያዩ ዘዴዎችን በመጠቀም አደረገ። ከዛም ሙስሊሞች ወይም ደግሞ ዑስማንያዎች ጦራቸውን ይዘው ወደ ዝች ብልግሪድ ወደ ተባለችው ከተማ ሄደው በአራተኛው የረመዳን ቀን በ927ኛው ዓመተ ሂጅሪያ ይህችን ከተማ በሙስሊሞች ቁጥጥር ስር እንድትገባ አድርገው ነበር። እኒህ ታላቅ መሪ ሱለይማን አልቃኑኒ ማለት ነው። ወደ ሌላው ታሪካችን በምንሄድበት ሰዓት የምናገኘው በዚች በአራተኛው የረመዳን ቀን ያለፉ ታላቅ ዓሊም እንደነበሩ እናያለን። እኒህ ታላቅ ዓሊም ዓብዱልመሊክ ብኑ ሐቢብ አልቁርጡቢ ይባላሉ። እኒህ ታላቅ ዓሊም ያለፉት በ238ኛው ዓመተ ሂጅሪያ ሲሆን ታላቅ ዓሊም ፈቂህና ማሊኪይ ነበሩ። የማሊኪይ መዝሀብ ታላቅ ዓሊም ነበሩ። ሀገራቸውም አንደሉስ ነበረ፣ ማለትም ስፔንና ፖርቹጋል ብለን የጠቀስናቸው ሀገራቶች ማለት ነው። እኒህ ታላቅ ዓሊም ያለፉት በዚህ በአራተኛው የረመዳን ቀን ነበር ማለት ነው። ይህን ያክል ለዛሬ ከተመለከትን በአምስተኛው ቀንስ ምን ተከሰቱ የሚለውን ኢንሻአላሁ ተዓላ በነገው ደርሳችን ላይ እናያለን። በዛሬው ደርሳችን ላይ የምንማረው ትልቁ ነገር ሙስሊሞች የነበራቸውን ዋሕዳ፣ የነበራቸውን አንድነት፣ የነበራቸውን ጥንካሬ ነው። ከጥንካሬያቸውም የተነሳ ሐታ የአውሮፓ ሀገራቶችን እንኳን ቁጥጥራቸው ስር እንዲገቡ አድርገው ነበር ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች አድርገን። በነገው ደርሳችን እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።